ዝክረ ሻለቃ ኃይለ ኢየሱስ አድማሱ ወይንም ሻለቃ ኃይሌ። ሻለቃ ኃይለ ኢየሱስ አድማሱ በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ሻፈራ ዳውሪት ቀበሌ ሐምሌ 3 1984 ዓ.ም ተወለደም። ሻለቃ ኃይሌ የመጀመሪያ ደረጃ ትምህርቱን የአማራ የቁርጥ ቀን ልጅ የሆነው ክርስቲያን ታደለ ከተማረበት ሐሙስ ወንዝ ትምህርት ቤት የተማረ ጀግና ኮከብ ተሸላሚ ተማሪ ነበር። የአባ ኮስተር መዲና በሆነችው ጎጃም የተወለደው ሻለቃ ኃይሌ የጀነራል አሳምነው ጽጌን ጥሪ በመቀበል ከአድማ ብተና ወደ አማራ ልዩ ኃይል በመቀላቀል በሰሜኑ ጦርነት በወልዲያ፣ በላሊበላ፣ ባላማጣ፣ በራያ፣ በጋሸና፣ በደሴ፣ በኮምቦልቻ፣ በመካነ ሰላም፣ በደብረ ታቦር፣ በጋይንትና በሌሎች ግንባሮች በመዋጋት ታላቅ ጀብድ የሰራ ሲሆን ህወሓት ዳግመኛ አማራ ክልልን በወረረ ጊዜ ሻለቃ ኃይሌ የወሎ ፋኖን በመያዝ አላውሃ ጎብዬ ላይ የጠላትን ምሽግ በመሰባበር 5 ክላሽ፣ አንድ የጦር መነጽርና አንድ የሬዲዮ መገናኛ የማረከ ዳግማዊ በላይ ዘለቀ ነበር። ሻለቃ ኃይሌ በአማራ ሕዝብ ላይ እየተሰራ ያለውን ግፍና መከራ በመረዳት ከሰሜን ወሎ ወደ ተወለደበት ምዕራብ ጎጃም ዞን ሰከላ ወረዳ በመመለስ የአባቱን የጀነራል አሳምነው ጽጌን አደራ ለማስፈጸም በወረዳው ባሉ 33 ቀበሌዎች በመዘዋወር ማህበረሰቡን የማንቃት ስራ ሰርቷል። በራሪ ወረቀቶችን በመበተን ወጣቱን በመመዝገብ ያደራጀ ሲሆን በዚህ እንቅስቃሴው በወረዳው የብልጽግና ቡድን አይን ውስጥ ገባም፣ ጥርስም ተነከሰበት። አርበኛ ጌራ ወርቅ ሞትን ድል ያደረገ ትውልድ በሚለው ጦማሩ የሻለቃ ኃይሌ አድማሱ ጸጉሩን በአጭሩ የሚስተካከል፣ ብዙውን ጊዜ ኮፍያ የሚያዘወትር፣ የኮፍያውን ጫፍ ወደ አይኑ አውርዶ የሚለብስ፣ አፍንጫው ሰልካካ የሚባል፣ ቁመቱ መካከለኛ፣ ቀጭን ደርባባ ሰውነት ያለው፣ ፈጣን፣ እድሜው እስከ 30 ባለው የሚገመት ወጣት ነበር። በሁሉም ዘርፍ ኃይሌ አድማሱ በፍጥነት ወደር አይገኝለትም። መንገድ እንኳን ሲጓዝ ከእርሱ ጋር መጓዝ ልብን ያወልቃል። ኃይሌ ጊዜ የለህም የተባለ ይመስል በሁሉም ነገር መፍጠንን ይወዳል። በሚፈልገው ልክ ነገሮች ካልሆኑለት አንድ ልዩ ምልክት ይሰጣል። ሽርጡን ተከናንቦ እስከ አፍንጫው ማጣፋት። ኃይሌ በሽርጡ አፍንጫውን ከሸፈነ ከፍቶታል ማለት ነው። ኃይሌ የወንድ ልክ ከግንባሩ ወደ አፍንጫው የሚወርደው የወንድነት ሸንተረሩ ሁሌም የተቋጠረ ወንድ ነበር። በውጊያ ወቅት መሬት እናት ናት የሚለው አስተምህሮ ለኃይሌ አይሰራም። ውጊያ ሲጀመር ጀምሮ የቆመ ትንሽ እንኳን ሸብረክ ሳይል በለው ያዘው ተሰደውና እንዳለ ውጊያውን ይጨርሳል። ኃይሌ ተሸንፎ የሚሮጥን ጠላት እንኳን ከኋላ መምታት አይፈልግም። ከቻለ አሯሩጦ ይዘዋል፣ ካለዛ መምታት እየቻለ ይተወዋል። ቡሬ ወንድጌ ላይ በ7/12/2015 ዓ.ም በተካሄደው የዕለተ እሁድ ውጊያ ከመስመር በስተምስራቅ በሻለቃ እንዳሻው ጌታነህ የሚመራው ጦር ጠላትን ደምስሶ ወደፊት ሲነቃነቅ ከእንዳሻው ወደ ምዕራብ ካለው ሸንተረር ላይ ጀግናው አንዱዓለም አሳብነህ እየፎከረ ሲተኩስ መሃል አስፓልቱን ሻለቃ ኃይሌ እያጸዳ ሲወርድ ከመስመር በቀኝ በኩል ያለውን ደግሞ የእኛ ጦር ሲያጠቃ ከኛ ወደ ቀኝ የሁዲቱ ካሳ ወደፊት ሲገሰግስ መስመር ዳር ባሉ ቤቶች ተደብቆ የነበረ አንድ ጠላት ከተደበቀበት ወጥቶ ወደ ቦሬ አቅጣጫ እግሬ አውጭኝ ብሎ ሲፈረጥጥ እንዳትመታው አሯሩጠህ ከነነፍሱ ያዘው በማለት መመሪያ ይሰጥ እንደነበር ምስክርነቱን ገልጿል። ሻለቃ ኃይሌ በሰከላ ወረዳ ሕዝብ ዘንድ እጅግ ተወዳጅ የልጅ አዋቂ የሆነ ልበ ብርሃን፣ ደፋር፣ ቅንና ቆራጥ የሕዝብ ልጅ ነበር። ሻለቃ ኃይሌ ከ500 በላይ ወጣቶችን በመመልመል በግሽ አባይ ከተማና በሁሉም ቀበሌዎች ሲያሰለጥን የነበረ ሲሆን ሰልጣኝ ልጆችን አይዟችሁ እኔ ሳልሞት እናንተ አትሞቱም በማለት በልበ ሙሉነት እንዲሰለጥኑ ያበረታታም ነበር። ሻለቃ ኃይሌ ከጊዮን ብርጌድ አልፎ ዘንገና ብርጌድና ኤፍሬም አጥናፉ ብርጌድ እንዲመሰረትና እንዲጠናከር ያለሰለሰ ጥረት ሲያደርግ ቆይቷል። ጀግናው በተቀነባበረ በብልጽግና ሴራ ነሐሴ 24 2015 ዓ.ም ለአማራ ሕዝብ ሲል ተሰውቷል። ጀግና ተውት ይሙት መሞት ይገባዋል፣ ደሙ ያረፈበት ሺህ ጀግናን ያበቅላል። ሻለቃ ኃይሌ ቢሰዋም በእርሱ መስዋዕትነት ሺህ ኃይሌዎች ተፈጥረዋል። ጊዮን ብርጌድ የሰከላው ነብር የሻለቃ ኃይሌን አደራ በመረከብ በአምስት ሻለቃዎች ማለትም ኃይለ ኢየሱስ አድማሱ ሻለቃ፣ መብረቁ ሻለቃ፣ ናደው ሻለቃ፣ አባግሽ ሻለቃና ጌትም ሻለቃ በመደራጀት ጠላትን በመደምሰስ ከክላሽ እስከ ብሬን፣ ከስናይፐር እስከ ዲሽቃ፣ ከእግረኛ እስከ ሻለቃና ኮሎኔል ድረስ የማረኩ ዓለምን ጉድ ያስባለ ታላቅ ጀብድም እየሰሩ ይገኛል። ነፍስህን በአጸደ ገነት ያሳርፍልን። አደራ አለብን። የጀመርከውን ትግል ከዳር ለማድረስ ቃል እንገባለን።
ድል ለተገፋው ለአማራ ሕዝብ፣ ድል ለፋኖ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ጊዮን ብርጌድ፣ ነሐሴ 24 2017 ዓ.ም፣ ጎጃም አማራ።